ሰላም ሰላም ውድ የቻናል ቤተሰቦች፣ እንዴት ናችሁ? ኃይልሽ ነኝ ከደጀን ቲዩብ። ዛሬ ውድ ቤተሰቦቻችን በሌላ ቪዲዮ ተመልሼ መጥቻለሁኝ። ከዛ በፊት ግን ለቻናሌ አዲስ የሆናችሁ like፣ comment፣ subscribe እንዲሁም ደግሞ ይህ ቪዲዮ ለሌላ ይጠቅማል ብላችሁ ካሰባችሁ share ማድረጋችሁን እንዳትረሱ እላለሁኝ ማለት ነው። እንግዲህ ውድ ቤተሰቦች ዛሬ ይዤላችሁ የመጣሁት ምንድን ነው? Microsoft Excel ን በመጠቀም እንዴት ነው በኢትዮጵያ context የሰራተኞችን ደሞዝ መስራት የምንችለው ወይም በኢትዮጵያ context የሰራተኛ payroll system እንዴት ነው ማዘጋጀት የምንችለው የሚለውን ነገር ለማየት እንሞክራለን ማለት ነው። እንግዲህ ውድ ቤተሰቦቻችን ይህ ቪዲዮ ለአዲስ ተቀጣሪ ሰራተኞችም ሊሆን ይችላል። በስራ በሚፈላልጉ ሰዓት በፈተና ወቅት ሊፈተኑትም ስለሚችሉ፣ plus እንደገና ደግሞ በስራ ላይ ላሉ ሰራተኞችም እንዴት payroll ን ማዘጋጀት እንደሚችሉ ማወቅ የሚገባቸው ነገር ነውና በጥሞና ተከታተሉኝ እላለሁኝ። ቀጥታ ወደ ቪዲዮ ይሄዳል ማለት ነው። እንግዲህ ምንድነው መጀመሪያ የማደርገው ውድ ቤተሰቦች፣ እዚህ ጋር Microsoft Excel ን ሄጄ ከፍታለሁኝ ማለት ነው። Okay፣ Microsoft Excel ከፍቶልኛል አሁን። ስለዚህ ቀጥታ የሚሄደው ምንድነው ማለት ነው? ሴሉ ላይ ነው ማለት ነው። ማንኛውንም ነገር የምሰራው እዚህ ጋር ሴሉ ላይ ነው። ሴሉ ላይ ሂጄ ነው each and everything የምሰራው ነገር ማለት ነው። ነገር ግን እኔ ያዘጋጀሁት template አለኝ። ጊዜ ለመቆጠብ ከሚለው አኳያ ያዘጋጀሁት template አለ። በዛ መሰረት እንሄዳለን ማለት ነው። ቀጥታ እሱን ከፍተዋለሁኝ እኔ። Okay፣ ቀጥታ ወደዚህ እንሄዳለን። ቢያንስ እንግዲህ ምን ይላል? XYZ company employee payroll system ይላል። የሰራተኞችን ደሞዝ ወይንም ደግሞ በአማርኛው የሰራተኞች ደሞዝ አሰራር በኢትዮጵያ context ለማለት ነው። ከዛ እዚህ ቢያንስ አንድ የስድስት ሰራተኞችን ለመስራት እንሞክራለን ማለት ነው። Salary እንዴት ነው የሚሰራው፣ እንዴት ነው payroll system ኣቸው calculate የሚደረገው የሚለውን ለማየት እንሞክራለን። እንግዲህ payroll ሲነሳ የ tax አለው፣ የራሱ ስታንዳርድ አለው፣ የራሱ criteria አለው tax የሚከፈልበት። አንድ ሰራተኛ ገቢ የሚያገኝ ከሆነ ስለዚህ የግዴታ ምን ማድረግ አለበት ማለት ነው? Tax መክፈል አለበት ማለት ነው። ስለዚህ እዚህ ጋር የተሰጠ የራሱ የሆነ criteria አለው ወይንም ስታንዳርድ አለው። ለምሳሌ salary range ኡ taxable deduction አለ። ለምሳሌ ከ0 እስከ 600 ከሆነ ያ ሰውዬ ግብር ደሞዙ፣ ይሄ ማለት ምን ማለት ነው? እንግዲህ ከ0 እስከ 600 ከሆነ ያ ሰውዬ ግብር አይከፍልም ማለት ነው። ስለዚህ ተቀናሽም ብር የለበትም። ከዛ ባለፈ ግን ከ601 ብር እስከ 1650 የሚከፈለው ሰራተኛ 10 percent ኡ ይከፍላል ማለት ነው። 10% ይከፍላል። እንደገና ተቀናሽ 60 ብር ተቀናሽ አለበት ማለት ነው። ስለዚህ በዚህ መሰረት እንዴት እንደሚሰራ ቀስ በቀስ እያንዳንዷን ነገር እናያለን ረጋ ብለን ማለት ነው። ከዛ እዚህ ጋር ስድስት ሰዎችን ወይም ስድስት employee ዎችን ዘርዝሬያለሁኝ። ቀጥታ እያንዳንዱ ምን እያስገባን እንሄድ ማለት ነው። እኛ እዚህ ጋር ምን አለ? Employee name አለ። Employee name ለምሳሌ አንድ ስድስት employee ዎችን ወይም ስሞችን ዘርዝሬያለሁ። በዚህ እዚህ ጋር basic salary አለ። Normally የሚያገኙት በወር የሚከፈላቸው basic salary አለ፣ ሳይጣራ normally gross ኡ ማለት ነው። Basic salary አለ። እዚህ ጋር ደግሞ OT ወይም overtime አለ። በትርፍ ጊዜ የሚሰሩት ስራ ሰርተው የሚከፈላቸው ማለት ነው። Overtime አለ። እዚህ ጋር allowance አለ። Allowance ለምሳሌ የጥቅማ ጥቅም ማለት ነው። ለምሳሌ የቤት ኪራይ ሊሆን ይችላል። የትራንስፖርት ተብሎ የሚሰጥ ብር ካለ፣ የወንበር ምናምን ነገር ተብሎ የሚሰጥ ካለ ያ allowance ይባላል ማለት ነው። ሌላኛው እዚህ ጋር total earning ወይንም gross earning እያለ ነው። አጠቃላይ ሰውየው የሚከፈለው ገቢ የነዚህ basic salary ው ተደምሮ overtime ኡ ተደምሮ allowance ኡ አጠቃላይ የሚያገኘው ገቢ ምን ይባላል ማለት ነው? እዚህ ጋር total earning ይባላል ማለት ነው። እዚህ ጋር ስንመጣ ምን አለ ማለት ነው? IT ወይንም ደግሞ income tax። ይሄ ማለት ምን ማለት ነው? ሰውየው የሚከፍለው፣ ያ ሰራተኛ የሚከፍለው ግብር ምን ያህል ብር ነው ግብር የሚከፍለው፣ ምን ያህል tax ይከፍላል የሚለውን ነገር እዚህ ጋር income tax ጋር እናስቀምጣለን ማለት ነው። ከዛ ቀጥሎ ግን ምን አለ? እዚህ ጋር ደግሞ pension አለ። Pension ምንድነው? ጡረታ ማለት ነው። ስለዚህ አንድ ሰራተኛ ምን ያህል percent ነው ጡረታ የሚከፍለው የሚለውን ነገር ያሳየናል ማለት ነው ይሄ። ከዛ እዚህ ጋር ስንመጣ ምን አለ? Total deduction አለ ማለት ነው። Total deduction ማለት ከሰውየው ከአጠቃላይ ገቢ ላይ ተቀናሾቹ፣ ለምሳሌ ይሄ total deduction ማለት income tax ኡና pension ኑ ተቀንሶ የሁለቱ ድምር፣ I mean total deduction ኑ ማለት የሁለቱ ድምር ማለት ነው። Income tax እና pension ኑ ተደምሮ total deduction ን ወይም total ተቀናሽ ከሰውየው ብር ላይ ማለት ነው።
Total deduction ይባላል። እዚህ ጋር net አለ። Net salary፣ ያ ማለት ሰውየው እጅ ላይ ተጣርቶ የሚደርሰው ማለት ነው። ይሄ net salary ማለት ደግሞ basic salary ው ሲደመር overtime ኡ ሲደመር allowance ኡ እኩል ይሆናል ምን ይሰጠናል ማለት ነው? Total earning ይሰጠናል ማለት ነው። Total earning ኡ ሲቀነስ total deduction ኑ ምን ይሰጠናል ማለት ነው? Net salary ን ይሰጠናል ማለት ነው። ስለዚህ እያንዳንዱን እያስገባን እንይ ማለት ነው። ለምሳሌ basic salary ያቸውን እናስገባኛ። እዚህ ጋር ለምሳሌ basic salary ው ላይ 4500 እናስገባኛ። ለዚህ ላሊ ካሳ ለሚባለው ደግሞ normally እኛ በምናውቀው ማለት ነው፣ ያው የሚደርሰንን ስለምናውቅ ሰራተኞች ስለሆን በቀላሉ ለማወቅ እዚሁ ትክክል የሰራነው ስራ ትክክል መሆኑን አለመሆኑን check እያደረግን እንድንሄድ በዚሁ ማለት ነው። 771 ለምሳሌ ላስገባ፣ ደረጃ 12 ማለት ነው። ሌላ ምን አለ? 5338 የሚባል ደሞዝ አለ። 4609 አለ ለምሳሌ፣ 6193 አለ። 33 33 ይከፈለዋል ብንል ይሄ ያ ማለት 3333 ለከበደ አሊ ይከፈለዋል ብንል እዚህ ጋር overtime ስራ ሰርቶ የተከፈለው ካለ normally የለውም እንበልና ዜሮ እንስጠው። ስለዚህ overtime የሰሩት የሁላቸውም የላቸውም እንበልና እንዳለ እዚህ ጋር ዜሮ ከሰጠሁት እዚች ጋር ይችን drag አድርጌ ወደታች ስጎትተው የሁሉንም ይሰራልኛል ማለት ነው። ሌላኛው allowance ኡንም allowance አሁንም ካላቸው እዚህ ጋር መስጠት እንችላለን። ከሌላቸው ግን ዜሮ እንበለውና እኛ ምክንያቱም የሚመጣውን የሰራነው ስራ ትክክል መሆኑን አለመሆኑን check ለማድረግ ነው እዚህ ዜሮ ዜሮ የምሰጣቸው እነዚህን ማለት ነው። ምክንያቱም አሁን ለምሳሌ 771 ያለምንም allowance ተቆራርጦ የሚደርሰን እናውቀዋለን። Plus ደግሞ 3934 አለ፣ ያለምንም allowance ተቀናንሶ የሚደርሰንን የምናውቀው አለ። ስለዚህ 31 74 አካባቢ ይደርሳል። ስለዚህ ያቺ መምጣቷን እዚህ ጋር እያንዳንዷ ነገር እየሰራን ለማወቅ ማለት ነው። ስለዚህ እዚህ ጋር allowance ኡ ላይ ዜሮ ሰጥቼዋለሁኝ። የሁሉንም ወደታች አንድ ላይ እዚች ጋር ይዤ drag አደርገዋለሁኝ፣ የሁሉንም ይሰራልኛል ማለት ነው። ሌላኛው total earning ወይንም ደግሞ gross earning የሚባለው ነው። ስለዚህ sum ማድረግ ነው፣ እነዚህን መደመር ነው። Sum of ነው ማለት ነው። Sum of 4500 ሲደመር 0 ሲደመር 0 ስናደርገው የእነዚህን sum ድምር ስንሰራው ስንት ይመጣልናል ማለት ነው? እዚህ ጋር 4500 ይሆናል ማለት ነው። እንደዚህ ከዛ የዚህን ወደ ታች ይዘን drag ስናደርገው የሁሉንም ይሰራልናል ማለት ነው። የሁሉንም ይሰራልናል። 38 ይሆናል። የዚህኛው ለምሳሌ 4609 ይሆናል። 6193 ይሆናል። እዚህ ጋር 33 33 ይሆናል ማለት ነው። ስለዚህ ይህንን drag አድርገን ይህን cell I mean Excel በአጠቃላይ ጥቅሙ ምንድን ነው ማለት ነው? እዚህ ጋር የአንዱን ከሰራን በኋላ drag ነው፣ ወደታች drag በማድረግ የሁሉንም አንዴ መስራት እንችላለን ማለት ነው። ከዛ ወደ ምን መጣን ማለት ነው? ወደ income tax ኡ መጣን። Okay፣ ስለዚህ ምንድነው የማደርገው ማለት ነው? Income tax ኡን ለመስራት ምን ማድረግ አለብኝ ማለት ነው? በምንኛው ነው የምሰራው ማለት ነው? Income tax ኡን ያ ሰውዬ ግብር የሚከፍለው አጠቃላይ ካገኘው ገቢ ስለሆነ አጠቃላይ ካገኘው ገቢ ነው መክፈል ያለበት። ስለዚህ በምን ነው የምሰራው ማለት ነው? Income tax ኡን በ total earning ኡ ነው ማለት ነው። Total earning አለ እዚህ ጋር ወይም ደግሞ gross earning ያልን የምንጠራው ሰውየው አጠቃላይ basic salary ው ተደምሮ overtime ኡ ተደምሮ allowance ኡ total earning ስለሚመጣ ከዚህ ላይ ነው income tax ኡን መስራት የምንችለው ማለት ነው። ስለዚህ income tax ኡን ለመስራት እዚች ጋር ሴሏ ላይ ሄጄ እኩል ይሆናል እላለሁ። እኩል ይሆናል ካልኩኝ በኋላ if ነው የሚሄደው። If ልና ምን አደርጋለሁኝ ማለት ነው? በ total earning ኡ ነው የምሰራው። እዚህ total earning ኡ ላይ click አድርግና total earning less than ምን አለ እዚህ የተሰጠኝ ስታንዳርድ ወይንም criteria አለ ማለት ነው። ይሄ የተሰጠኝ criteria ከ0 እስከ 600 ከሆነ non taxable ነው tax rate ኡ ማለት ነው። እዚህ ጋር taxable ያለ tax rate ኡ ማለት ነው። ስለዚህ ተቀናሹ ስንት ነው ማለት ነው? 0% ነው የሚቀነስበት ማለት ነው። ምንም የሚቀነስበት ስለሌለ ስለዚህ less than 600 comma አድርጋለሁኝ። ስለዚህ ዜሮ የሚቀነስ ስለሌለ ማለት ነው። Comma አደርጋለሁኝ። እንደገና if ነው የምለው። አሁንም ይቅርታ፣ if ላለሁኝ። If አሁንም እዚች ጋር total earning ዋ፣ ምክንያቱም income tax ኡን በ total earning አጠቃላይ ካገኘው ገቢ ላይ ስለሆነ የምንሰራው ማለት ነው። Total earning less than ከ1650 እንላለን ማለት ነው። 1650 ተቀናሹ አሁን I mean ስንት percent ይከፍላል ማለት ነው? 10% tax rate አለበት ማለት ነው። 10። ስለዚህ ምን እናደርጋለን? Total earning ኡ times 10% ኡ ሲቀነስ እንደገና ተቀናሹ ከ601 እስከ 1650 ያለው 10% ከፍሎ ተቀናሹ 60 ብር ስለሆነ ሲቀነስ 60 እናደርጋለን ማለት ነው። Comma እናደርጋለን። If አሁንም ይቺ click እናደርጋለን እዚች ጋር total earning times I mean less than, sorry, less than 3200 እንላለን ማለት ነው። ከ1651 እስከ 3200 15% tax rate አለበት። ተቀናሹ ደግሞ 142.5 ሲሆን 3200 ካነሰ ምንድነው የምናደርገው ማለት ነው? Comma እናደርጋለን። ይሄ total earning ኡ times ስንት percent tax rate አለበት ማለት ነው? 15% tax rate አለበት። ሲቀነስ ተቀናሹ ስንት ነው ማለት ነው? 142.5 እናደርጋለን ማለት ነው። Comma እናደርጋለን። አሁንም if ነው የምንለው። If ብለን አሁን እዚች ጋር click እናደርጋለን። አሁንም total earning ያው በእንትን ነው የሚቆጥርልን እዛ ላይ normally ይሄ total earning cell ኡን የ cell ኡን በቁጥር K6 C7 ምናምን እያለ በቁጥር ነው የሚሰጠው። ነገር ግን total earning እንዲገባችሁ ለእናንተ total earning እያልኩኝ ነው እዚህ calculate የማደርገውን እኔ። Total earning ኡ less than 5250 ከሆነ ስንት ይከፍላል ማለት ነው? ከ20% ኡ tax rate አለበት ማለት ነው። ይሄ total earning ኡ times 20% 20% ሲቀንስ ተቀናሹ ስንት አለበት ማለት ነው? ከ3201 እስከ 5250 ብር ከሆነ 20% tax rate አለበት፣ 302.5 ብር ይቀንስበታል ማለት ነው። ተቀናሹ ስንት ነው ማለት ነው? 302.5 ብር ይቀነሳል ማለት ነው። Comma አደርጋለሁ። አሁንም if አደርጋለሁኝ። If bracket ከፍቼ አሁንም total earning ኡ less than ከስንት ካነሰ ማለት ነው? ከ7800 ከ7800 ካነሰ፣ ምክንያቱም ከ5251 እስከ 7800 ከሆነ 25% tax rate አለበት፣ 565 ብር ይቀነስበታል ማለት ነው። ይሄ tax I mean total earning ኡ በስንት ተቀናሽ አለበት ማለት times 25% 20% ሰርተናል። 25% ከዛ ተቀናሹ ስንት ነው ማለት ነው? 565 ብር ይቀነስበታል ማለት ነው። አሁንም comma እናደርጋለን። If እላለሁኝ። አሁንም እዚች tax rate ቷ ላይ I mean total earning ኳ ላይ click አደርጋለሁ። Total earning ኡ less than ከስንት ማለት ነው? 10,900 10,900 ከሆነ ይሄ total earning ስንት percent tax rate አለበት ማለት ነው? 30% tax rate አለበት። ሲቀነስ ተቀናሹ ስንት ነው? ከ7801 ብር እስከ 10,900 ብር ከሆነ salary የሚከፈለው ያ ሰራተኛ 30% tax rate አለበት ማለት ነው። 955 ብር ተቀናሽ ነው ማለት ነው። 955 ብር ይቀነስበታል። Comma if እንላለን። አሁንም በ bracket ውስጥ እናደርግና total earning የምትለዋ ላይ ሴሏ ላይ click አድርጌ አሁን ከዚህ በላይ ከሆነ 35% ነው። ስለዚህ maximum የሚከፍለው አንድ መንግስት ሰራተኛ ስንት ነው ማለት ነው? 35% tax rate አለበት ማለት ነው። ስለዚህ greater than ነው የምናደርገው። አሁን total deduction ኗ greater than 1500 I mean 10,900 10,900 ከሆነ total earning ኡ times what ስንት percent ማለት ነው? 35% ኡ tax rate አለበት ማለት ነው። ተቀናሹ ስንት ነው? 1500 ማለት ነው። አሁን እንግዲህ ጨርሰናል ማለት ነው። ስለጨረስን እያንዳንዱ ፎርሙላችንን በትክክል ጽፈናል። ከጻፍን በኋላ በከፈትነው brace ልክ መዝጋት አለብን ማለት ነው። Bracket ልክ መዝጋት አለብን። አለበለዚያ formula ችን error ስለሚመጣብን ማለት ነው enter ስንለው። ስለዚህ እንቆጥረዋለን። አንድ፣ ሁለት፣ ሶስት፣ አራት፣ አራት፣ sorry፣ አምስት፣ ስድስት፣ ሰባት ማለት ነው። ስለዚህ አጠቃላይ ሰባት bracket ከፍተናል። ሰባት ቆጥሬ ይዘጋለሁ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አሁን ጨርሻለሁኝ። Enter ነው የምለው ማለት ነው። Enter ስለው ይሄው እዚህ ጋር income tax ኡ ላይ አጠቃላይ calculate አድርጎ አምጥቶልኛል ማለት ነው። የመጀመሪያው ሰውዬ ለምሳሌ ይህን ያክል መጠን እንደሚከፍል እዚግች ጋር አምጥቶልኛል ማለት ነው። ስለዚህ ስላመጣልኝ የመጀመሪያውን ከሰራልኝ ደግሞ የሌላውን ለመስራት እንደተለመደው እዚች ጋር አድርጌ drag አድርጋታለሁ ወደ ታች። ስለዚህ ሁሉንም አጠቃላይ ሰራሁኝ ማለት ነው። ስለዚህ income tax ኡን ከሰራ በኋላ total deduction ነው የምሰራው ማለት ነው። Total deduction ኑን ለመስራት ምን አድርጋለሁ ማለት ነው? የ income tax ኡ ሲደመር pension ኑ አጠቃላይ total deduction ወይንም total ተቀናሽ ብር የምንለው ማለት ነው። ስለዚህ እኩል ይሆናል እላለሁ፣ sum እገባለሁኝ። Sum ከገባው በኋላ IT ሲደመር pension ኑ ይሄ አጠቃላይ total deduction ይሰጠናል። Enter እለዋለሁኝ። Total deduction ኑን አሁን calculate አድርጎ አምጥቶልናል ማለት ነው። ስለዚህ ይችኛዋን ካመጣልኝ ለሌላው ለመስራት እንደተለመደው ይችን ወደ ታች drag አድርጋታለሁ ማለት ነው። Okay፣ ሌላ ምን ቀረን? አሁን እንግዲህ net salary ው ነው ማለት ነው። Total deduction ን ሰራሁኝ፣ net salary ብቻ ቀረኝ። ይሄ net salary የምንለው ምንድን ነው? ለሰራተኛው ተጣርቶ የሚደርሰው፣ እጁ ላይ የሚደርሰው ገቢ ማለት ነው። ስለዚህ ይሄ ምን ማለት ነው? እኩል ይሆናል ምንድን ነው የዚህ ፎርሙላ? እኩል ይሆናልና total earning ኡ አጠቃላይ ሰውየው የሚያገኘው ገቢ ማለት ነው ሲቀነስ total deduction ኑ ማለት ነው። ይሄ total ተቀናሽ ከሰውየው ላይ ሰውየው ካገኘው ገቢ ላይ የሚቀነስ ማለት ነው። ስለዚህ የ income tax ኡና pension ኑ ድምር total deduction ነው ማለት ነው። ስለዚህ እኩል ይሆናል ብዬ total deduction I mean total earning ኡ ሲቀነስ total deduction እኩል ይሆናል net salary ይሰጠናል ማለት ነው። Enter እለዋለሁኝ። Okay፣ መጥቶልናል። ይህን ያህል salary አምጥቶልኛል። ለምሳሌ የ4535.87 ወይም 3587 ብር አምጥቶልኛል ማለት ነው። ትክክል ነው። የሌላውንም እናንተ check ማድረግ ትችላላችሁ ትክክለኛውን ማለት ነው። ስለዚህ የአንዱን ከሰራው በኋላ የሌላውን ለመስራት ወደ ታች drag ነው የማደርገው ማለት ነው። Drag ሳድርገው okay የሁሉንም ሰርቶልኝ ጨረስኩ ማለት ነው። ስለዚህ የአንድ company ወይንም ደግሞ መስሪያ ቤት ወይንም organization የሰራተኛ ደሞዝ አሰራር በኢትዮጵያ context ይህንን ይመስላል ማለት ነው። ውድ ተመልካቾቻችን እንግዲህ ቪዲዮዬ እንደተመቻችሁ ተስፋ አድርጋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ እላለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁ። በድጋሚ መልካም ጊዜ ይሆንላችሁ። ቻው።